8ኛው ሺህ የመጨረሻው ዘመን ነው። አስፈሪው ጊዜ። ወገኖች ተጠንቀቁ፣ ጊዜው አልቋል። ራሳችሁን ጠብቁ። አባቶች የተናገሩት እየተፈጸመ ነው። በአሁን ጊዜ አባታችን 5 ትንቢቶችን አስተላልፈው ነበር። ከዚህ ትንቢቶች መሃል 3ቱ ወይም ወደ 4ቱ ገደማ ተፈጽመዋል። እነሆ በኢትዮጵያ ምድር የአንበጣ መንጋ ገብቶ ሕዝቡን አስለቅሷል። ከዛም በመቀጠል እነሆ ረሃብም ገብቷል። የረሃቡን ሳንጨርሰው እነሱ አባቶች እንዳሉት መድኃኒት የሌለው በሽታ ይመጣል እንዳሉ እነሆ አልቀረልንም። መድኃኒት የሌለው በሽታ መጣ። አሁን የቀረው ስደት ነው፣ እየጠበቅን ነው። እንግዲህ ወገኖቼ ይህ ሁሉ ከሆነ በኋላ ምንስ ትጠብቃላችሁ? ምንስ ምልክት ትሻላችሁ? እናንተ ምልክት ብትሹ ትውልድ ሁሉ ብሏልና ጌታ። እንግዲህ መጸለይ ነው የሚያስፈልገው። እኛም ከዳዊት ጸሎቶች መሃል አንዱን የንስሐውን ጸሎት እንዲህ እያልን እንለምናለን። እናንተም ከእኛ ጋር ሆናችሁ አብራችሁ በሉን። ስህተትን ማን ያስታውሳታል? ከተሰወረ ኃጢአት አንጻኝ። የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ። የዛን ጊዜ ፍጹም እሆናለሁ። ከታላቁ ኃጢአት አንጻኝ። አቤቱ በረድኤትህ መድኃኒቴም ነህ። የአፌም ቃል የልቤም ሐሳብ ፊትህ ያማረ ይሁን። አሜን። አቤቱ አንተ ምሕረትህ ከኔ አታርቅ፣ ቸርነትህና እውነትህ ዘውትር ይጠብቁኝ። ቁጥር የሌላት ክፋት አግኝታኛለችና ኃጢአቴም ማየት ተስኖኛል። ከራሴ ጠጉር ይልቅ በዙ፣ የልቤም ተወኝ። አቤቱ ታድነኝ ዘንድ ፈቀድክ። አቤቱ እኔን ለመርዳት ፍጠን። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌም ፈጽመህ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተን ብቻ በደልሁ፣ በፊትህም ክፋትን አደረግሁ። በነገር ትጸድቅ ዘንድ በፍርድም ትከብር ዘንድ እነሆ በዓመፃ ተጸነስሁ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድህ፣ የማይታይ ስውር ጥበብን አስታወቅኸኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትና ደስታን አሰማኝ፣ የሰበርሃቸው አጥንቶቼ ደስ ይበላቸው። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብ ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ አትውሰድብኝ። የማዳንህን ደስታ ስጠኝ፣ በንጹሕ ረድኤትህም ደግፈኝ። ለሕግ ተላላፊዎች መንገድ አስተምራለሁና የምታድነኝ አምላክ እግዚአብሔር ሆይ ከደም አድነኝ። አንደበቴ በአንተ ጽድቅ ትደሰታለች። አቤቱ ከንፈሮቼ ከፊትህ አፌንም ምስጋናህን ይናገራል። አፌም ምስጋናህን ይናገራል። መሥዋዕትን ብትወስድ በሰጠሁ ነበር፣ የሚቃጠለውን መሥዋዕት ደስ አያሰኝህም።
የእግዚአብሔር መሥዋዕት የተሰበረ መንፈስ ነውና፣ የተሰበረውን መንፈስ የተዋረደውን ልብ እግዚአብሔር አይንቅም። ማረኝ አቤቱ ማረኝ፣ ነፍሴ አንተን ታምናለችና። ጉዳት እስክታልፍ ድረስ ከንፈሮችህ ጥላ እታመናለሁ። ወደሚረዳኝ ወደ እግዚአብሔር ወደ ልዑል እግዚአብሔር እጮኻለሁ። አቤቱ ምሕረትህንና ቸርነትህን አሰብሁ፣ ከጥንት ጀምሮ ናቸውና። የልጅነቴን ኃጢአት መተላለፍ አታስብብኝ። አቤቱ ስለ ቸርነትህ ብዛት እንደ ምሕረትህም አስበኝ። እግዚአብሔር ቸር ቅንም ነው። ስለዚህ ኃጢአተኞች በመንገድ ይመራቸዋል፣ ለነገሮችም መንገድ ያስተምራቸዋል። የእግዚአብሔር መንገድ ሁሉ ቸርነትና እውነት ነው፣ ቃል ኪዳኑንና ምስክሩን ለሚጠብቁ። አቤቱ ኃጢአቴ እጅግ ብዙ ነውና እኔ ብቸኛ ችግረኛ ነኝና፣ ፊትህን ወደ እኔ አድርግ ማረኝም። የልቤን ችግር ብዙ ነው፣ ከጭንቀቴ አውጣኝ። ድካሜንና መከራዬን እይ፣ ኃጢአቴም ሁሉ ይቅር በለኝ። አቤቱ ጸሎቴ ወደ ፊትህ ትቅረብ፣ እንደ ቃልህም አስተዋይ አድርገኝ። ልመናዬ ወደ ፊትህ ትድረስ፣ እንደ ቃልህ አድነኝ። ሥርዓትህን አስተምረኸኛልና ከንፈሮቼ ምስጋናን አወጡ። ትእዛዛትህን ሁሉ ጽድቅ ናቸውና አንደበቴም ቃልህን ተናገረ። ትእዛዛትህን መርጫለሁና እጅህ የሚያድነኝ ይሁን። አቤቱ ማዳንህን ናፈቅሁ፣ ሕግህንም ተድላዬ ነው። ነፍሴ ትኑርልኝ ታመሰግንማለች። ፍርድህ ይርዳኝ፣ እንደ ጠፋ በግ ተቅበዘበዝሁ፣ ትእዛዛትህንም አልረሳሁምና ባሪያህን ፈልገው። የዓለም ሁሉ ገዢ ቅዱስ እግዚአብሔር ሆይ፣ የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ እንዲሁም የጻድቃን ልጆቻቸው አምላክ ሆይ፣ ሰማይንና ምድርን ከዓለሞቻቸው ጋር የፈጠርህ፣ በቃልህም ትእዛዝ ባሕርን የገሠጽሃት፣ ቀላያቾችን የዘጋህ፣ የሚያስፈራውንም የወሰንህ፣ በትእዛዝህ ለሚሆነው ይቅርታን ስፍር ቁጥር የሌለው ገናና እግዚአብሔር አንተ ብቻ ነህ። ይቅር ባይ ከቁጣ የራቅህ፣ ምሕረትህ የበዛ የሰውንም ኃጢአት የምታስተሰርይ አንተ ነህ። ንስሐን የፈጠርክ ለጻድቅ ሰው አይደለምና ለዘላለም ከፊቴ አትመልከትብኝ። አንተን ላልበደሉ ለአብርሃምና ለይስሐቅ ለያዕቆብ እንዲሁም አይደለምና የኔን የኃጥኡን ንስሐ ወደ ማየት ተመለስ እንጂ። ቁጥሩ ከባሕር አሸዋ የሚበልጥ በደልን በድያለሁና ከበደሌም ብዛት የተነሣ ቀና ብዬ ሰማይን እርዝመት አይ ዘንድ አይቻለኝም። ሰውነቴን ከኃጢአት አሳርፋት ዘንድ በረቡዕ ቀፎ ደገምሁ፣ በዚህም ደግሞ አላፈርሁም። ከንቱን ስመለከት የማይጠቅመኝንም ነገር ሳበዛ በፊትህ ክፉ ሥራን ሰርቻለሁና፣ አቤቱ አሁንም ቸርነትህን እየለመንሁ በልቤ ጉልበት እሰግዳለሁ። አቤቱ ጌታዬ ፈጽሜ በደልሁ፣ ኃጢአቴንም አምናለሁ። አንተን እማልዳለሁ እለምንሃለሁም፣ ይቅር በለኝ አቤቱ ይቅር በለኝ። ኃጢአቴንም አሳልፈህ አትስጠኝ፣ ለዘላለም ክፋቴን አትመልከትብኝ። በምድር ጥልቀት አትቀበለኝ። በንስሐ ለሚመለሱ ሰዎች አቤቱ አምላካቸው አንተ ነህና። ቸርነትህ በእኔ ላይ ይገለጥ፣ ማዳንህ የማይገባኝ ስሆን በይቅርታ ብዛት አድነኝ። በየጊዜው በሕይወቴ ዘመን ሁሉ አመሰግንሃለሁ። የሰማይ ኃይል ሁሉ አንተን ያመሰግናሉና ለዘላለምም ምስጋና ላንተ ይገባል። አሜን። አቤቱ ፈጣሪ ሆይ፣ ለሰው ልጅ ቤዛ ልትሆን ራስህን አሳልፈህ በሰጠህባት በዛች ሌሊት ሊቀ ሐዋርያት ቅዱስ ጴጥሮስ ዶሮ ከመጮኹ አስቀድሞ 3 ጊዜ ከካደ በኋላ ወዲያውኑ ሲጸጸት ንስሐውን የተቀበልኸው አምላክ እኔ ከኃጢአተኛው አገልጋይህ ፊትህን አትመልስ፣ ንስሐዬንም ተቀበል። ከበጎች ጋር በቀኝ ታቆመኝ ዘንድ ተማጽኛለሁ ለዘላለሙ አሜን። እንግዲህ ይህን ጸሎት እየጸለያችሁ ወደ እግዚአብሔር ትቀርቡ ዘንድ በንስሐ መንገድ ተመላለሱ፣ ዘመኑ ቀርቧልና ንስሐ ግቡ።